በ3 ዓመት ውስጥ የተቀጠለው የጀመረውን ልማት፣ ኢኮኖሚያዊ፣ ልማታዊ፣ ዲሞክራሲያዊ የተጀመረውን ለውጥ አጠናክረን ከለውጡ መሪ ጋር ሆነን ለወደፊት በ5 ዓመት ውስጥ ደግሞ የበለጠ አሁን ባሳየው ዶክተር አብይ አህመድም ያሳየውን ራዕይ በ5 ዓመቱ ደግሞ ሌላ ታሪክ ይሰራል ብለን እንጠብቃለን።
ኢትዮጵያ እኮ አትቸገርም፣ ለም ሀገር ናት ያለው። በ3 ወር ነው የሚደርሰው እህሉ። እና ይሄ ሰላሙና የገበያ ሁኔታ እንዲያስተካክል ነው የምንፈልገው።
ህዝቡም ከለውጡ መሪ ጋር የሚጠብቀው ትልቁ ነገር የዋጋ ንረት ይታያል በተለያዩ ከተማ ውስጥ። ይሄኛውም ሆን ተብሎ የተሰራብን ፖለቲካዊ ሴራ ይመስለኛል። እንደሚመስለኝ ያው ካለው ወደ ሰሜን ያለው ጦርነት ጋር ተያይዞ የተፈጠረ ነገር ነው። ይህንን ደግሞ መንግስትም ለማስተካከል ቃል የገባበት እንትን ስላለ እኛም ከሱ ጎን በመሆን በአካባቢያችንም የለውጡ መሪ ሆነን የዋጋ ንረትን፣ የተለያዩ ጥቁር ገበያ የሚዘዋወሩበት ነገር ካለ ለህግ አጋልጠን ለመስጠት ከመንግስት ጋርም ከወረዳው ነዋሪ ጋርም ከወረዳው አስተዳዳሪዎች ጋር ለመስራት ቁርጠኛና ጓደኞችም እንደዚህ አይነት ተስፋ ይኖራቸዋል ብዬ ተስፋ አደርጋለሁ።
አሁን መንግስት ይህን ድምጽ ለሰጠው ህዝብ፣ ድምፁን ለሰጠው ህዝብ ጥያቄውን መልሶ በደንብ እንዲሰራለት ነው የሚጠይቀው።
ህዝቡ ከአንድ ብሎ ከቤቱ ነው፣ ሰላም ከቤቱ ነው። ከህዝብ የሚጠበቀው ከራሱ ጀምሮ፣ ከቤቱ፣ ከሚስቱ፣ ከልጁ ጀምሮ ነው። ግን ከውጭ የሚመጣውና በጎን የሚነሱት እንደ ጁንታ ያለው የመንግስት ጉልበት ነው። እኛ ጎኑ ላይ ነን በማንኛውም ነገር።
አብይ በጣም እቺ ነገር እንደሚለውጥ እኔ በተስፋ ነበር የጠበቅኩ ያለሁት። ከሱ ጎን ያለውን ነገር እንትን በማለት ብዙ ነገር እንሰራለን ብዬ ነው የምጠብቀው። ህዝቡ መሪውም ያስተላልፈውን እንትን እየጠበቀ ወደ ልማቱ ልማቱንም እየሰራ ከጎኑ ሆኖ መደገፍ አለበት ብዬ ነው ምን
ለውጥ ከመጣ ወዲህ እየተደሰነ ነው የምናድረው። የሚመስገነው በጣም አሪፍ ነው። ለወደፊትም ያው እኛም እንረዳለን፣ መንግስትም ከኛ ጎን ከፊት ለፊታችን አይጥፋ፣ እኛ ከኋላ ነው ያለ ነው። በማንኛውም ነገር እንረዳለን። እኛም እስከ ህይወት ድረስ ማንም ከዚህ መንግስት ጋር ነን ያለ ነው ይላለሁ።
ከሁሉም ፓርቲዎች የተለያዩ ተፎካካሪ ፓርቲዎች ኃላፊነት ተሰጥቷቸዋል። እንደገና ከነሱ ለውጥ እንደምንጠብቀው ከብሔርነት ወጥተው ኢትዮጵያዊነትን አስቀድመው ያላቸውን ተቋም እየመሩ ከለውጡ መሪ ጋር መሳተፍ እንትን እንደሚችሉ፣ በወረዳም ደረጃ ደግሞ የተለያዩ ሹመቶች እየወረዱ ስለሚመጡ ከነሱ ጋር ተቀናጅተን ለመስራትና ከለውጡ መሪዎች ጋር አብረን ለመስራት ቁርጠኛ መሆኔን ነው የምገልጸው።